አህጉር አፍሪካ በርካታ የተፈጥሮ ሀብቶች ባለቤት መሆኗና ከ70% በላይ የሚሆነው ሕዝቧ ወጣት መሆኑ ወደ እድገት ለምታደርገው ጉዞ ትልቅ እድል ተደርጎ ይነሳል። በግብርና እሴት ሰንሰለት፣ በዲጂታላይዜሽንና በፋይናንስ አካታችነት ላይ መሰረታዊ ለውጥ በማምጣት በአህጉሪቱ ፈጣን እድገት ለማስመዝገብና የወጣቶችን ተጠቃሚነት ለማረጋገጥ ዓላማ ያደረገው ሶስተኛው የአፍሪካ የስራ እድል ፈጠራ ፎረም በአድዋ ድል መታሰቢያ መካሄድ ጀምሯል። በፎረሙ ላይ የተለያዩ የአፍሪካና ዓለም ሀገራት ተወካዮች እየተሳተፉበትም ይገኛል። ኢትዮጵያ የወጣቶችን ተጠቃሚነት ለማረጋገጥ በተለያዩ ዘርፎች ወጣቶችን በማሳተፍ እየሰራች ነው ያሉት የኢፌዴሪ ምክትል ጠቅላይ ሚኒስትር አቶ ተመስገን ጥሩነህ፣ ወጣቶቻችን ሸክም ሳይሆኑ እድሎች በመሆናቸው ወጣቶቻችንን ተጠቃሚ ለማድረግ የተግባር እርምጃ ያስፈልጋል ብለዋል።
This forum comes at a crucial time. Its theme is bold.
ይህ ፎረም በወሳኝ ሰዓት እየተደረገ ያለ ነው።
Its mission is clear: job creation, economic resilience, a united continent, a free and open market.
መፈክሩ ጉልህ ነው፣ ተልእኮውም ግልጽ ነው። የስራ ዕድል ፈጠራ፣ በምጣኔ ሀብት አይበገሬ መሆን፣ የተባበረ አህጉርና ነፃና ክፍት ገበያ መፍጠር።
This is not just a vision, it is a plan.
ይህ ራዕይ ብቻ አይደለም፣ እቅድና የትግበራ ጥሪም እንጂ።
It is a call to action.
አፍሪካ ወጣት ናት።
Africa is young.
ወጣቶቻችንም ሸክም አይደሉም። ወጣቶቻችን የወደፊት ተስፋዎቻችን ናቸው።
Our youth are not a burden.
እናም በሚፈለገው መጠን እንድንሰራም እየጠበቁ ነው።
They are our power.
ኢትዮጵያ ይህን ቃል ተግባራዊ ለማድረግ እየሰራች ነው።
They are our promise, and they are waiting for us to act. Ethiopia stands for that promise.
ኢትዮጵያ ተግባራዊ እያደረገች ያለው የአረንጓዴ አሻራ መርሃ ግብር ተፈጥሮን ከመጠበቅ ባለፈ ለበርካታ ወጣቶች የስራ ዕድል እየፈጠረ ስለመሆኑ የገለጹት ምክትል ጠቅላይ ሚኒስትሩ፣ በአረንጓዴ አሻራ መርሃ ግብር የበርካቶች ሕይወት ተቀይሯልም ብለዋል።
We are planting trees, not just trees. We are planting jobs. We are planting pride.
ዛፎችን እየተከልን ነው። ነገር ግን ዛፎችን ብቻ አይደለም እየተከልን ያለ ነው።
Our 40 billion trees, over 40 billion trees planted by hands young and old.
የስራ ዕድልንና ኩራትን ነው እየተከልን ያለ ነው። የተከልናቸው ከ40 ቢሊዮን በላይ ችግኞች የተተከሉት በወጣትና በሁሉም ዜጎቻችን እጅ ነው።
The Green Legacy Initiative is changing landscapes.
የአረንጓዴ አሻራ መርሃ ግብር ገጸ ምድራችንን እየቀየረ ነው።
It is also changing lives. Women and youth are leading, working in women and youth are leading, working in nurseries, restoring soil, holding water, creating green jobs that last.
በተመሳሳይ ሕይወትም እየቀየረ ነው። ሴቶችና ወጣቶች በችግኝ ማፍያ በመስራት ቀዳሚ ናቸው። አፈርን በማከምና ውሃን በመያዝ ዘላቂነት ያለው አረንጓዴ የስራ ዕድል እየተፈጠረ ነው።
የአፍሪካ ህብረት ኮሚሽን ሊቀመንበር መሐሙድ አሊ ዩሱፍ በበኩላቸው የአፍሪካ ነጻ የንግድ ቀጠና ስኬታማ እንዲሆን ትግበራ ያስፈልጋል ያሉ ሲሆን፣ ለወጣቶች የስራ ዕድል የሚፈጥረውን ቴክኖሎጂ በሚገባ በመጠቀም በአህጉራችን ያለውን ድህነት ማጥፋት ይኖርብናልም ብለዋል።
We need sustained efforts and impact investments to ensure that such noble initiatives grow from strength to strength and realize the ultimate goal of eradicating poverty on our continent.
ዘላቂነት ያለው ጥረት ያስፈልገናል። ይህን ለማረጋገጥ ደግሞ ተጽዕኖ ያለው ኢንቨስትመንት ይሻል። እንደዚህ አይነት ኢኒሼቲቮችን በማጠናከርም የመጨረሻው ግባችን የሆነውን ከአህጉራችን ድህነትን ማጥፋት ይገባናል።
Across Africa, we are seeing a new generation rise with digital skills, entrepreneurial energy, and bold ideas.
በዲጂታል ክህሎት፣ በስራ ፈጣሪነት ኃይል እንደዚሁም ከፍ ባለ ሀሳብ የተካነ አዲስ ትውልድ በአፍሪካ እያደገ እየተመለከትን ነው። ሁሉም ስራ ፈጣሪዎቻችን ያለምንም ፍርሃት ድንበር በማቋረጥ ምርትና አገልግሎቶችን ሊገበያዩ ይገባል።
Every entrepreneur can trade goods and services across borders without fear or friction.
ሁሉም አፍሪካዊ የጋራ መዳረሻ አለን ብሎ ሊያስብ ይገባል።
And every African can believe that they are part of a shared destiny.
እንደ አህጉር አንድ ግዙፍ ፕሮጀክት አለን። የአፍሪካ ነጻ የንግድ ቀጠና ፕሮጀክት ብቻ ጥቅም የለውም፣ ትግበራ ያስፈልገናል።
As a flagship program, we do have the African Continental Free Trade Area, but instruments alone are not enough. We need implementation.
ፎረሙ ኢትዮጵያ ልምድ የምታገኝበትና ልምዷን የምታካፍልበት ነው ያሉት የስራና ክህሎት ሚኒስትሯ ወይዘሮ ሙፈሪያት ካሚል፣ አፍሪካ ያላትን እምቅ አቅም ወደ ተጨባጭ አቅም ለመቀየርና የስራ አጥነትን ለመቀነስ መሰል መድረኮች ትልቅ እድል ይፈጥራሉም ብለዋል።
የጥናትና ምርምር ወረቀቶች የሚቀርቡበት፣ ለአፍሪካውያን የእጅ ስራ ውጤቶች ገበያ ትስስር የሚፈጠርበት ነው የሚሆነው። የግብርና የእሴት ሰንሰለትና የዲጂታል አካታችነትን ማዕከል ያደረጉ የሀገራት ልምዶች ላይ ውይይት የሚደረግ ይሆናል። ኢትዮጵያም የራሷን ተሞክሮ የምታካፍልበት፣ ከሌሎችም የምትማርበት መድረክ ይሆናል ብለን እንጠብቃለን።
በአዲስ አበባ እየተካሄደ ያለው ሶስተኛው የአፍሪካ የስራ ዕድል ፈጠራ ፎረም ለ3 ቀናት የሚቆይ ሲሆን፣ በኢትዮጵያ መንግስት ከአፍሪካ ህብረት፣ ከአፍሪካ አህጉራዊ ነጻ የንግድ ቀጠና ሴክሬታሪያትና ከሌሎች ድርጅቶች ጋር በመተባበር ነው የተዘጋጀው።